አመሰግናለሁ። መጀመሪያ እኔ በእውነት የሚወደው ሀገሬ ኢትዮጵያ ሕዝብ በዚህ አጋጣሚ ከሁሉ በላይ ሰላምታ ነውና በዚህ የሚዲያ የምትከታተሉ ውድ ኢትዮጵያኖቼ የከበረ የፍቅር ሰላምታ አቀርብላችኋለሁ። ሰላም ለሁሉ ለሀገራችን ለኢትዮጵያኖች ይሁን። እኔ እንግዳውስ ብዙዎቹ እንደምታውቁኝ እኔ ያው የሚታወቀው በማራቶን ነው እና ስሜ በላይነህ ዴንሳሞ ስል የተወለድኩበት በድሮ አጠራር ሲዳሞ ክፍለ ሀገር ሲዳማ አውራጃ ሸበዲኖ ወረዳ ዲራሞ አፈራራ ቀበሌ በመባል የሚታወቀው ነው የተወለድኩት። ቦታዬ ማለት ደቡብ ኢትዮጵያ ማለት ነው። አሁን ደግሞ በሲዳማ ክልል በሚባለው ከሲዳማ ብሔረሰብ ነበረ ትውልዴ አስተዳደጌም በዛ በሲዳሞ ከሐዋሳ ወረድ ብሎ ነው እና ይኸው ነው ስሜና የተወለድኩበት አካባቢ ለማያውቁት ካሉም ነው። ሌላው እንግዳውስ በዛ ነው ስፖርትም የጀመርኩት አጀማመሬ ከትምህርት ቤት። መጀመሪያ የስፖርት ገና ልጅነት አጀማመሬ ያው እንደሚታወቀው ገጠር በዛን ጊዜ ትምህርት ቤቶች በአቅራቢያ የለም። ገጠሪቱ ብዙ ቦታ ተጉዜ መማር ነበረብኝና ትምህርት ቤት ትምህርት ሀሁ ቆጥሬ ትምህርት ከዛ ከቀበሌ ከተማርኩ በኋላ ከዛ ከቀበሌ እስከ ሁለተኛ ክፍል ተምሬ ሶስተኛ ሲያልፍ ሩቅ ቦታ ነው የነበረው elementary ትምህርት ቤት 1 እስከ 6 እና የዛ ቦታ ሄጄ መመዘገብ ነበር። ቢያንስ 7-8 ኪሎ ሜትር ይሆናል ከቤት የሚርቀውም እንግዳስ እና ስለዚህ ያ እዛ ተመዘገብኩ። ደርሶ መልስ እዛ ሄጄ ነው በቀን ቢያንስ 18 14 ኪሎ ሜትር ነው የሚሆነው በግምት። እና የዛን ጊዜ ጠዋት ስለሚረፍድብኝ ሁል ጊዜ እየሮጥኩ ነው የሚሄደው እና ያ ደግሞ ለእኔ በጣም training ልምምድ የሆነውና ሁል ጊዜ እንደሱ ነው። ደብተር በግራ እጄ ይዤ በቀኝ እጄ እንትን እያልኩ እየሮጥኩ ነው የሚሄደው። እና መነሻ ጅማሬ ሩጫ ብዬ አይደለም ይሄ የሚያደርገው ርቀቱም ስላለ ስለሚረፍድብን ነው የሚሮጠው። ግን እዛ ትምህርት ቤት እያለሁ እንደምታውቀው ትምህርት ቤት ስፖርት ክፍለ ጊዜ ስለነበረ ስፖርቱ በሌላ ነው የጀመረው። የስፖርት አስተማሪያችን ከክፍል ውስጥ ትምህርት በኋላ አንዳንዴ ውጭ ወጥተን እንጫወታ ኳስ ነው የምንጫወተው፣ መረብ ኳስ፣ እግር ኳስ፣ ባስኬት ቦል እንደዛ አለ። እንደሱ እንደ ማንኛውም ተማሪ እንደ hobby በዛ ጊዜ ነበረው ይሄ እንቅስቃሴ ጀመርኩ። ግን በጣም ያተኮርኩበት የመረብ ኳስና እግር ኳስ ነበር። ይኸው አጀማመሬ በዛው ያው እየተጫወትኩ የትምህርት ቤት ዋናውም ከመረብ ኳስ ምርጫ ውስጥ እግር ኳስ ምርጫ ውስጥ ገባ። የእግር ኳስ የትምህርት ቤት ተጫዋች ሆኜ ብዙ ጊዜ ተጫውቻለሁ። ለወረዳ ለአውራጃ ሁሉ ምክንያቱ ተከላካይም በረኛም ሆኜ እጫወት ነበር። አገባቤ ስፖርት እዛ ነበረ። በኋላ ግን ወረዳውን ሁሉ ትምህርት ቤቶቹን አሸንፌ አውራጃ ወክለን ለመሄድ የነበረን ብዙ ስለሆነን ወደ አስራ ሃያ ምናምን ስለነበረን መሄድ የነበረበት ከተጠባባቂ ጋር 17 ብቻ ነው ተብሎ ሌሎቹን መቀነስ ስላለበት መጣ። እኔ ገጠር ልጅ ነኝና አንዳቸው እርስ በርሳቸው ሲጠቋቁሙ ከተማ ልጆች እኔን ሳይጠቁሙኝ ቀረሁት። እንደዚህ ሁሉ ለፍቼ ብዙ ጉዳት ደርሶብኛል በዚህ እግር ኳስ ስጫወትና በኋላ አለቀስኩ። ሲያለቅስ አሰልጣኝ ሌላም ውድድር አለ፣ ሌላም ስፖርት አለ፣ አላለቀም፣ አይዞህ አታልቅስ ምናምን አለኝ። ስለ ምንድነው ሌላ ሩጫ ያለኝ። እንዴት ነው የሚሮጠው አልኩት። ምንም አላውቅም። እንደዚህ ሩጫ አይነት ከ100 ሜትር ጀምሮ ነገረኝና ያው እኔ ራቅ ቦላ በሩጫ ስለምመጣ ትምህርት ቤት ትንሽ ለእኔ ረዥም ሩጫ ነው የምለው 800 ሜትር ሜዳ ሁለት ጊዜ መዞር እና 1500 ነበረ የትምህርት ቤቶች ትልቁ ሩጫ ማለት ነው። እሱን እሮጣለሁ አልኩት። እሱ ውስጥ መወዳደር ጀመርኩ። ትምህርት ቤት ሩጫ ካሉ ትምህርት ቤት ተማሪዎች ጋር ሁለቱም አንደኛ አንደኛ 800 1500 አንደኛ ወጣ። እንግዳውስ ይሄ ካለ አለ ለወረዳ እንደገና ትምህርት ቤቶችን ወክዬ ወረዳ እንዲሄድ ሶስት አትሌቶች ተመርጦ አጠቃላይ ወረዳ ያሉ ትምህርት ቤቶች ውድድሮች ተደረገ። ይሄ ውድድሩም ያው ሁለተኛ ሁለተኛ ወጣው፣ አንደኛ አልወጣሁም። ሌሎቹ ከእኔ የተሻለ ምሮጥ ነበረ። እና ከዛ ይሄንን ከጀመርኩ በኋላ ሬዲዮ ማዳመጥ ጀመርኩ። ሲያዳምጥ መቼስ ጀግናችን ሻምበል አበበ ቢቂላ ልጅ ሆኜ ነው እኔ እንደሱ እና ታሪኩን በሬዲዮ ሻምበል ማሞ ወልዴ፣ ሻምበል ምሩጽ ይፍጠር፣ ሌሎቹም የነበሩ እነ መሐመድ ከድር፣ እሸቱ ቱራ የነበሩ በቃ የሚሮጡበት ዝና በሬዲዮ መስማት ጀመርኩ። ከዛ በጣም እንደ ታዲያ እኔ እንደዚህ አንድ ቀን እንደዚህ ሊሆን እችላለሁ ብዬ ተስፋ አደረግኩና ሩጫ የነሱ በመስማት ነው፣ የነበረው ዝና በመስማት ነው ወደ ሩጫ የበለጠ ሊገባና ለሩጫ ፍቅር ውስጥ ያደረብኝ የቀደሙት ጀግኖች ሻምበል አበበ፣ መቼስ ሩጫ ሲባል ሻምበል አበበ ቢቂላ፣ እንደገና ሻምበል ማሞ፣ ምሩጽ ይፍጠር ስም ካላነሳን መቼስ ታሪኩን አናቅም ማለት ነውና መነሻ የኔ ጅማሬ በቃ በጣም ልቤ ውስጥ ነው የገባውና ከዛ ነው ወደ ሩጫ ሊሳብና ሊገባ የቻልኩት። እኔም ቢሆን ሌሎች አትሌቶች የሚጀምሩት በገጠሩ ባለበት አካባቢ ነው የሚጀምሩት። በነገራችን ላይ ወደ ገጠር አካባቢ ወይ ትምህርት ቤቶች አካባቢ የሚደረገው ሩጫ ማራቶን የለም። ቅድም እንዳልኩ ከ100 ሜትር እስከ 1500 ሜትር ነው። ትልቁ ረዥም ሩጫ የሚባለው 1500 ሜትር ነው፣ 800 ሜትር ነው። ስለዚህ ማራቶን ሊሂድ ብሉም እዛ ማራቶን የሚያወዳድር የለም። 10,000ም የሚያወዳድር አሁን ነው በዚህ ዓመት ነው የደረሰው። እና ከገጠሪቱ ስትነሳ ራሱ እዛ ይገድብሃል። ምክንያቱ ውድድሮች የሚዘጋጀው አጭር ስለሆነ ከዛ በላይም ልሂድ ብትል አትችልም። ለምን ያለው እስከ 1500 ድረስ ነው ረዥም ሩጫ ማለት ነው። እና በዛው ጀምሬ ብዙ ውድድሮች ያደረግኩት በዛ ባለሁበት በደቡብ በሲዳሞ ክፍለ ሀገር ብዙ ውድድሮች ነው ያደረግኩት እስከ high school እስክደርስ ድረስ። እና አጀማመር ባጭሩ አጫጭር ሩጫው ስለጀመርኩ ጉዳቱ አልደረሰብኝ። ግን እዛ ሆኜ እየሰራው የውድድር ትምህርት ቤቶችን ውድድር በጣም መታወቅ ሲጀምር አሁን የእንትን መጨመር ሁኔታዎች ሌላ አለ፣ ከነማ ውድድር የሚባል አለ። ሌላ የክልል አጠቃላይ የኢገማ የሚባለው የገበሬዎች ስፖርት ውድድር የሚባል አለ። እነሱ ላይ ውድድር ላይ እስከ አገር አቀፍ ደረጃ ስለሚመጣ ረዥም ሩጫዎች ነበር። 10,000 ሜትር ነበር፣ 5,000 ሜትር ነበረ፣ ማራቶን፣ ግማሽ ማራቶን ነበር። ሙሉ ማራቶን የለም በክፍለ ሀገር ደረጃ ነበረው። እና እኔ ረዥም ቦታ መጥቼ ትምህርት ቤት ስለሚማር አሁን ሳስበው more ከፍ ያለ ረዘም ያለ ቦታ ሲወጣ ውጤቴ ያማረ የበለጠ ትንፋሽ ስላለኝ ውጤታማ እየሆንኩ ጀመር። አንድ ቀን 10,000 ሮጥኩና በ10,000 አሸነፍኳቸው ሁሉንም። እንደዚህ ከሆነሳ ከፍ ስል የተሻለ ውጤት ይሆንልኛል ብዬ በሱ ሞራል ተበረታተውና 10,000ና ግማሽ ማራቶን ለትምህርት ቤቶች አይደለም ለወረዳ፣ ለከነማ፣ ለገበሬዎች ማህበር መወዳደር ጀመርኩ። በሱ ውጤታማ ሆኜ ክፍለ ሀገር ያሉትን አሸንፌ የሲዳሞ ክፍለ ሀገር ወክዬ የመጀመሪያ ጊዜ 1974 ዓመት አዲስ አበባ መጥቼ ያ የሚያደንቃቸው እግዚአብሔር ነፍስ ይማረውና ሻምበል አበበ ቢቂላን አላየሁትም፣ እሱ አርፈዋል። ሻምበል ማሞ ወልደ፣ ምሩጽ ይፍጠር፣ ሌሎችም ሁሉ አዲስ አበባ ስቴዲየም ያየሁትና በጣም ደስ ያለኝ ሞራል የበለጠ የተገነባበት ምክርም ያገኘሁበት ጊዜ ነበር። ኢትዮጵያ ይሄ ሪከርድ ታሪክ ላይ ከኦሎምፒክም ጨምሮ ትልቅ ታሪክ ያላቸው የነበሩ የቀደሙ ቅድም የጠቀስኳቸው አትሌቶች ሁል ጊዜ ሻምበል አበበ ቢቂላ፣ ሻምበል ማሞ ወልዴ፣ ሻምበል ምሩጽ እንግዳውስ መነሻ እነሱ ናቸው። እና እነሱ የነበሩበት ጊዜ በእውነት ሪከርድ የመጀመሪያ በአፍሪካ፣ በኢትዮጵያም በአፍሪካ መጀመሪያ ኦሎምፒክ አሸናፊውም ሪከርድ ያለውም ጀግና አትሌታችን ሻምበል አበበ ቢቂላ ነው። ይሄ ደግሞ የሰበረው 1960 ዓመተ ምህረት በአውሮፓን አቆጣጠር በሮም ኦሎምፒክ በባዶ እግሩ ነው። በጣም ያስደንቃል። እና አሁንም ሁል ጊዜ በውስጣችን የቀረ ነገር ታሪክ ኢትዮጵያ ትልቅ ታሪካችን ለኦሎምፒክም አሸናፊነት ሪከርድን በመስበር በድርብ ድር ያሸነፈው ነበር። እና በነገራችን አበበ ቢቂላ ሪከርድ አመጣ እንጂ ከሱ በፊት እኔ ከሚመጣው ትውልድ ከነሱ ተከታይ ነን። እኔ ለምሳሌ ሻምበል ማሞ ወልዴ፣ ሻምበል ምሩጽ ከአበበ ቀጥሎ ያለው እኔና እንደ ጓደኛ አቤ መኮንን ከነሱ ተከታይ የነበርን ሰዎች ነን። አሁን ትውልዱ ማለት አሁን ሰዎች በላይ እኔ ወጣት መሰለ እንደዚህ ይለኛል እንጂ ረዥም ነው እድሜውም፣ እድሜም ረዥም ነው። ስፖርተኛ ስለሆንኩ ነው እንደዚያ ሆንኩ። እና እነ አቤ ሪከርድ ያመጣው በኋላ እኔ ወደ ፌዴሬሽን አትሌት ፌዴሬሽን በሚገባበት ጊዜ አንደኛውም አትሌት ሪከርድ ማህደር የነበረ ኢትዮጵያዊ አልነበረ። ውጤታማ ነን በዓለም ላይ።
እስከ አረንጓዴ ጎርፍ እስከሚባለው ያው ባለፈው ያው በጎ አድራጎት ድርጅት ስም እንደተሰጠው ተከታትሎ በመግባት ነው። የምንለብሰው ማሊያ አረንጓዴ ነው። ፈረንጆች ጉድ ይሉና በቃ ተከታትሎ እንደ ጎርፍ ተከታትሎ አረንጓዴው ሲገቡ it's green flood ምናምን ተብሎ ስም ተሰጠ በዓለም ላይ። ይሄ እያለን ግን አንድም አትሌት ወንድም ሴትም ሪከርድ ከአበበ ቢቂላ በስተቀር አልነበረም። እና እንደው መነሻ ለማስያዝ ነው ይሄ ነገር ያነሳሁት። ዕለታት አንድ ቀን እኔ ፌዴሬሽን ከገባ በኋላ ታሪኩን ሳየው፣ ሪከርድም ውጤቱም ሳየው አበበ ቢቂላ በስተቀር አንድም ሰው ሪከርድ አልነበረውም። ጋሼ ንጉሴ፣ አቶ ንጉሴ ሮባ ማለት ነው። የአበበ ቢቂላ ጊዜ አሰልጣኝም በዓለም ገናና የታወቀ አሰልጣኝ አቶ ንጉሴ ሮባ እና ብቻችን አሰልጣኝ ስለሆነ ብቻችን ቁጭ ብለን ጋሼ ንጉሴ ለምንድን ነው ኢትዮጵያኖች አትሌቲክስ ሪከርድ ማህደር ውስጥ የሌለ ነው ብዬ ጠየቅኩት። የአበበ ቢቂላ ከተወሰደ ብዙ ዓመታት ሆነዋል ሪከርዱ። እና ሲጠይቅ በላይነህ እንለፋለን እናሰራለን ግን አልቀናልንም አለ። ውስጠ ውስጥ አስቀምጬ በድብቅ ነው ዝግጅት ያደረግኩት። ውድ ባለቤቴ ብቻ ነው የምታውቀው ይሄ ዝግጅት ሲያደርግና ነገሩ ላሳጥር ታሪኩ ብዙ ስለሆነ ያ ሪከርድ ከ23 ዓመት በኋላ የአበበ ሪከርድ ከተወሰደ ወደ ነጮች ከተወሰደ 23 ዓመት በኋላ ያ ሪከርድ ወደ ሀገር የመለስኩት እኔ። እና ስለዚህ እኔ ሪከርድ ከሰበርኩ በኋላ 10 ዓመታት ነው ሪከርድ የቆየው። እና አሁን እንዳልከው ቅድም እንደጠየቅከው እና ደጋግሞ ቶሎ ቶሎ ቅርብ ጊዜ ሪከርዶች ይሰባበራል፣ ይሰብሩታል። እና ምንድነው አሁን ያለ ሁኔታ ብዙ ነገሮች ተቀይረዋል። በሳይንሳዊ ስልጠናውም ሳይንሳዊ ነው። አሯሯጣቸውም ራሱ ሳይንሳዊ ነው። እና ከዚህ ላይ ተጨማሪ የሚሰጠው ሽልማቶች ሁሉ ሪከርድ ለሰበሩ ሰዎችም የታዋቂ ሰዎች ሰዓት ያመጡ ሰዎች የሚሰጠው ሽልማት ራሱ አትሌቶች more ዝግጅት እንዲያደርጉ አድርጓል። ይሄ ደግሞ ሲያደርጉ አሯሯጮች አሉ። ይሄ ራሱ አንዱ ሰዓቱ ጥሩ ሰዓት እንዲገቡ ተብሎ አሯሯጮች ይዘጋጃል። ያ አሯሯጮች አንተ pace እርምጃ ፍጥነት እንዳይቀንሱ እነሱ እየተከተልክ የምትሄደው pace ውጤታማ እንዲሆን ያደርጋል። ሽልማት አለ። የዝግጅት ሁኔታ የተለያየ ሁኔታ ስልጠና የተለያየ ነው። አትሌቶቹ ለዚህም ደግሞ ከሚያገኙት ጥቅምም አንጻር የበለጠ ገናና ለመሆን የበለጠ ውጤታማ በ group በመስራት በሳይንሳዊ ለዛ ሪከርድ ለሚዘጋጁበት ዲስፕሊን ራሳቸው አድርጎ የሚዘጋጁበት more የተሻለ ውጤታማ የሚሆኑበት ከጓደኞቻቸው ጋር የተሻለ ለምሳሌ ሪከርድ የሚዘጋጅ ከሆነ ጥሩ የሚሮጡ አብረው ከነሱ ጋር ዝግጅት team work መስራት አለብኝ። ይህ በምሰራበት ጊዜ የተሻለ ዝግጅት አድርጌ የተሻለ ውጤት የተሻለ ሰዓት እንዲያመጣ ይጠቅመኛል። ስለዚህ እግዚአብሔር ይሄንን ኢትዮጵያኖችም ይሄንን ማድረግ አለባቸው ብዬ አምናለሁ። እስካሁን ሪከርዱን አሁን ይዞ ያሉት ኬንያኖች ናቸው። ኬንያና እኛ ምንም አይለየም፣ አንድ አካባቢ ነው ያለነው። ኬንያዊ ሪከርድ ይህንን ካመጡ በመንፈሳዊ ቅናት እኔም ድሮ የአበበ ቢቂላ ሪከርድ ለመመለስ በመንፈሳዊ ቅናት በስውር ራስን ሁሉ ነገር አስገዝቼ ለዛ ዝግጅት አድርጌ አምላክ እግዚአብሔር ረድቶኝ እንደሰበርኩ አሁንም ያ ሪከርድ ማራቶን ትልቁ ሩጫችን ባህላችን ነበረው ሪከርድ ለመመለስ እንደዚህ የሚዘጋጁ አትሌቶች መጀመሪያ ራሳቸውን ማዘጋጀት መንፈሳዊ ቅናት ያስፈልጋቸው። የሪከርድ መመለስ አለብን ማለት የት ቦታ ነው ሪከርድ መሰበር ያለብን የሚለው ሁሉ time ኡም ጊዜውም መሮጫ ቦታም ሀገሩ መለየትና ማጣራት የራስ ዝግጅት ማድረግ ያስፈልጋል። ስለዚህ ከሆነ ሪከርዱ ሊያመጡ ይችላሉ። እና የተሻለ ዝግጅት ያደረገ ራሱን ገዝቶ የተዘጋጀ ሰው መቼም ያ ሪከርድ ሌላው መውሰድ ይችላል። ስለዚህ በዛ መልኩ ነው አሁን ኬንያኖች ሁል ጊዜ እየተዘጋጁ ኢትዮጵያኖችን በልጦ ለመገኘት ነው ሁል ጊዜ ጥረት የሚያደርጉትና ያው ምንም ኦሎምፒክ ገናናዎች ብንሆን አሁን ደግሞ ሪከርዱ ወደ ሀገራችን መመለስ ማራቶን አለብን ብዬ አስባለሁ። በወንዶችም በሴቶችም እስካሁን በሴቶች ኢትዮጵያኖች ኢትዮጵያዊ በሴት ማራቶን ሪከርድ የሰበረ የለም። ሴቶችም ጭምር ሪከርድ ማምጣት አለብን። እንደዚህ እየሮጠን ዓለም እያሸነፉ ሪከርድ ማምጣት የማንችልበት ምክንያት የለም። መጀመሪያ ሪከርድ እንዴት ነው መስበር ያለብን? ከአትሌቱ ዝግጅቱ፣ ከስልጠናው፣ ከምንሮጠው ቦታው ጋር ወሳኝነት ይጠይቃል። አንድ ዓላማ ጽናት ያለው አትሌት ይህንን ማድረግ ይችላል ብዬ አስባለሁ።
ማለት ሀገሬ ኢትዮጵያ ወደ አሜሪካ ልጆቼ ለማስተማር አሜሪካ ሀገር ነዋሪነት ተሰጥቶኝ ቀደም ብዬ ጠይቄ ስለነበር ልጆቼ ለማስተማር ነዋሪ ተሰጥቶኝ እስከ መሄድ ድረስ 2003 ነው ከዚህ ሀገር ወደ አሜሪካ ሄድኩት። ልጆቼን ይዤ አሰልጣኝ ነበርኩ። 3 ዓመት ማራቶን ሩጫዬን ካቆምኩ በኋላ በራሴ ፍቃድ ማለት ነው። እና 3 ዓመት የብሔራዊ ማራቶን ቡድኑ ረዳት አሰልጣኝ ነበርኩና ያው አስፈላጊ በተግባርም ያለፍኩበት ሁሉ እንደገና በቲዎሪም ያለው ትምህርት ሁሉ ነገር ወስጄ እያሰለጠንኩ ነው የነበረው። እና የነበርኩ ጊዜ ያለኝ ሁሉ 3 ዓመት ብቃትን ሁሉ የአገር አቋራጭ ሯጮችም ይሁን ይዤ በመሄድም ይሁን በማራቶን team ውስጥም መስራት ያለበት የሚችለው የአቅሜን ሁሉ አድርግ ነበረ። አሁን ግን ተመልሼ በስልጠናው እኔ ቀጥታ ስልጠናው ባልገባም እያሰለጠኑ ያሉ አሰልጣኞች አሉ። ከነሱም ጋራ ምክክር በማድረግ የተሻለ ዝግጅት አድርገን ኦሎምፒክ ማሸነፍም ይሁን ሪከርዱም የተወሰደው ለመመለስ አብሬ አትሌቶች ጥሩ ውጤት፣ ጥሩ performance ያላቸው አሉ፣ ጥሩ ሰዓት ያላቸው አሉ። እና የት ቦታ መሮጥ እንዳለባቸው፣ የቦታው ማለት ሀገሩ ሪከርድ ለመስበር ምን አይነት ዝግጅት ማድረግ እንዳለባቸው፣ ምን አይነት ራሳቸው መግዛት እንዳለባቸው ያለፍኩበትን በዚህ በአንጋፋ ዕድሜን ለመምከርም አትሌቶችንም አሰልጣኞችም ፌዴሬሽን ጋር ለመስራት ሙሉ ፍላጎት አለኝ። የሚችለው አቅሜ የሚፈቅደው አገሬ በምትፈልገኝ በዚህ በሙያ የሚሆን በሌላው ለመስራት በጎ ነገር ለማድረግ ተዘጋጅቻለሁ እና ይህንን አብሬ ለመሄድ ለመስራት አስባለሁ። ማሰልጠን ብቻ ሳይሆን ለፌዴሬሽኑ ማገዝ ያለብኝ ካለኝ ልምድ አንጻር ማገዝ ያለብኝ ለመስራት እኔ ዝግጁ ነኝ። ያው ምናልባት መጨረሻ ልጄ ማስተሬቷ graduate የምታደርገው May ነው። ከዛ በኋላ እግዚአብሔር እድሜ ቢሰጠኝ፣ እግዚአብሔር ቢፈቅድኝ ለሀገር የሚችለውን ለማበርከት ለማገልገል ዝግጁ ነኝ። ስልጠናም እንዳልከው ካስፈለገውም በማሰልጠን ለዚህ ለሪከርድ የተሻለ የሚዘጋጁት ማራቶን ቲሙ አሰልጣኞችም አብረ ካየ ሙያ በመመካከር የተሻለ ስልጠና እንዲያደርጉ እንዲሰጡም አብሬ ለመመካከር ዝግጁ ነኝ። ይህንን ለመስራትና አሁን የእግረ መንገዴ የተወሰነ ጊዜ ነው የዚህ የመጣሁት። ከዛ እመለሳለሁ። ተመልሼ ሌላ ጊዜ መጥቼ መስራት ያለብኝ በልቤ የራሴ እቅድና ፕላን አለ። ሌላ በጎ አድራጎት ድርጅቶች የምንሰራው ስራዎች አሉ። በዚህ በአትሌቱ ዙሪያ በቀደሙት አትሌቶች ድጋፍ በማድረግ ለተለያዩ ኢትዮጵያኖችን ለማገዝ ልንሰራ ያሰብነው በጎ ስራ አለ። ባለፈው አንተ ነበርክና አሁን ባልገልጽም የበጎ አድራጎት ድርጅት በሰሜን አሜሪካ ካለ ነው አትሌቶች፣ ታዋቂ አትሌቶችም እዚህም ያሉት አትሌቶች ጋር የተሻለ አትሌቶችን በማገዝ አዳዲስ አትሌቶችም ለማፍራት በቂ ስልጠና ሰጥቶ ለወደፊት በብዛት ኢትዮጵያኖችን በዓለም አደባባይ ተሳትፎ የተሻለ ውጤታማ ሆነን የምንገኝበት ሁኔታም እያሰበ እያጠና ነው ያለ ነው። ለወደፊት በሰፊው የምንገልጽበት ጉዳይ ይሆናል ብዬ አስባለሁ። እኔ አስፈላጊ ከሆነ አሰልጣኝነት ይሆናል። ከአሰልጣኝነትም አልፎ በአመራርነትም በፌዴሬሽኑ ስራ እንዳንጋፋ በመሆንም በእድሜ አመራርነትም ይሆን በሚያስፈልገው ቦታ ላይ ፌዴሬሽኑ በሚፈልገኝ ስፍራ ለመስራት በእኔ በኩል ዝግጁ ነኝ እና ያው ሲመለስ ሲወስን ይሄን ሪፖርት የሚያደርገው ይሆናል። አትሌቶች የተለያየ ማናጀሮች አላቸው፣ የተለያየ አሰልጣኞች አላቸው። ድሮ የኔ ጊዜ በጣም የህብረት የአንድነት የመስራት ሁኔታ ነው ያለው። Team work ቡድን የሚሰራ ሁኔታዎች ነው ያለው። አሁን እያየው ያለው ምንድን ነው? የተሻለ ውጤት ያላቸው አትሌቶች አንድ ላይ በሚሰሩበት ጊዜ ዝግጅቱ ራሱ አንዱ ከአንዱ በመከተል የተሻለ ውጤታማ ነው የሚሆነው። እና አንዱ ከአንዱ እየተከተለ በሚሄድበት ጊዜ ያ የደረሰበት ለመድረስ የሚያደርገው ጥረት ያና ተከታይ አትሌቱ ውጤታማ ያደርጋል። አብሮ ደግሞ ከሱ ከታወቀው አትሌት ጋር አብሮ መስራት ለሱ ደግሞ ትልቅ ሞራል ይገነባል ማለት ነው። ምንድን ነው የሚያስፈልገን አሁን? የቡድን መስራት ያለ የቡድን የውድድሩም ቢሆን የቡድን ውድድር አንደኛ ደረጃ ዝግጅት ጥሩ ስናደርግ እርስ በርሳችን አንድ ላይ በምናደርግበት ጊዜ፣ አንዱ ከአንዱ ጋር በምናደርግበት ጊዜ ውጤታችን፣ ሰው ብቻው ሲሮጥ ስለ ራሱ ማወቅ አይችልም። እንዴት ያውቃል? ውጤታማ መሆኑን አያውቅም። ሌላው ጋር በሚሰራበት ጊዜ ያለው ደረጃ ታውቃለህ። የራስህ ደረጃ ወይ ይቀርብሃል ወይ ከነሱ የተሻለ ነገር ይኖርሃል። እና ተነጣጥለን በምንሰራበት ጊዜ እና በጋራ በምንሰራበት ጊዜ የምንሰራው የተሻለ ውጤታማ ያደርግ። በጋራ በምንሰራበት ጊዜ team work ነው። በጣም በምናደርገው ዝግጅትም አንዱ አንዱ ሲደክም ሌላው ስለሚበረታ ያኛውን ያበረታል፣ አይሰንፍም። ብቻው በምትሮጥበት ጊዜ ስለ ራሱ ብዙ አታውቁም፣ ተፎካካሪም አብሮ የለህም። ስለዚህ አሁን የሚያስፈልገውን የሚያስበው የቡድን ስራ፣ አብሮ የመዘጋጀት፣ አብሮ በሚሮጡበት ውድድር አንደኛ የሚያስበው ይሄ ስፖርት ማለት የሰላማዊ ጦርነት ማለት ነው። ለሰላማዊ ጦርነት አስቀድመን ማድረግ ያለብን ሌሎቹ ተቀናቃኞችን ወደ ኋላ ለማስቀረት የምንችልበት ሁኔታ ነው ማሰብ ያለብን። ማን ይቀድማል? እርስ በርስ ውድድር አይደለም። እኛ ኢትዮጵያኖች እርስ በርስ የምንወዳደርበት ሳይሆን ሌላው ተወዳድረ ሌላው ማሸነፊያችን target ማድረግ ያለብን። ይሄ ደግሞ ቡድን ስራ ስንሰራ ነው። ቡድን ስራ መስራት አለብን። ፍቅር፣ አንድነት፣ team work ያስፈልገናል። እና ዝግጅታችን በግል የሚሰሩበት ቀን ቢኖርም የቡድን የምንሰራበት ቀን ዲስፕሊን የሆነን አሰልጣኙን training ኡን የተሰጠውን ጠብቀን መስራት አለብን። እንደዛ ከሆነ አንድ ላይ ሆነን በምንሰራበት ጊዜ የተሻለ ውጤታማ ነው የምንሆነው። አስቀድመን ማሰብ ያለብን ሀገራችን እስካሁን የነበረው የበለጠ ውጤታማ፣ የበለጠ በሁሉም ኢትዮጵያ ሀገራችን ባለድል እንደሆነች በአባቶቻችን በአድዋም ጦርነት በጣሊያን አሳፍሮ በድል እንደመለሱት በዚህ በሰላማዊም ጦርነት በሰላማዊ በስፖርት የትኛው የኦሎምፒክም ከተሻለ በፊቱ የተሻለ ውጤታማ የሚሆንበትን ካሰብን አንድ ላይ መስራት፣ team work ስራ መስራት፣ በውድድርም በ training ም አንድ ላይ መስራት የበለጠ ውጤታማ ያደርገናል። ስለዚህ ተገነጣጥለን የተለያየ ሆነን የምንሰራው አንድ ላይ ሆነን ተመካክረን ስንሰራ የተሻለ ውጤታማ ሆነን ሀገራችን የበለጠ ከፍ ማድረግ እንችላለን የሚል እምነት አለን እና የአንድነት ፍቅር የ team work እንዲኖረን ያስፈልጋል ብዬ አስባለሁ። አሰልጣኞችም ይሄንን መስራት አለበት፣ አትሌቶችም ይሄንን target ማድረግ አለባቸው ብዬ አስባለሁ። እንደዚህ ከሆነ ምንም የሚያግደን ምንም ነገር አይኖርም። የተሻለ ውጤት እናመጣለን። መደማመጥ ካለ፣ መከባበር ካለ፣ መቀባበል ካለ የተሻለ ዝግጅት አድርገን የተሻለ ውጤት እናመጣለን። ሁሉም አትሌቶችም አሰልጣኞችም ፌዴሬሽንም በዚህ መልኩ ሁሉ አትሌቶች ዝግጅት እንዲያደርጉ በፍቅር ተመካክሮ የጋራ ዝግጅት ማድረግ አለባቸው ብዬ አስባለሁ። ምክሬ የምለግሰው ይኸው ነው። መናገርና መስራት የተለያዩ ነገሮች ናቸው። ሰው በተግባር ራሱን የዛ ዲስፕሊን አድርጎ መዘጋጀት ነገር ዋጋ ያስከፍላል። ስለዚህ የራስ ልብ መዘጋጀት ይጠይቃል። እኔ በተለይ አትሌቶች እንግዳስ በዚህ የምታዩት ወጣት አትሌቶች፣ አሁን ጀማሪዎች ሯጮችም በሆናችሁ እየሰራችሁ active elite አትሌቶች የሆናችሁ ወንዶች ሴቶችም በእውነት እኮራለሁ። በጣም ደስ ይለኛል። በዚህ አጋጣሚ ኢትዮጵያዊ ሆኜ በመወለዴ በጣም ነው እጅግ ነው ደስ የሚለኝ። በሁሉ ምንም ቢሆን በተለያየ ሁኔታ ጠላት ቢገዳደርን አንድነታችን፣ ፍቅራችን እንድንለያይ ብዙ ነገሮች ጠላት ሰይጣን ቢሰራም ግን አሁን አንድነታችን እየተጠናከረ ነው ያለን። በፊት ካደረግነው የበለጠ ኢትዮጵያ በሌላው ጦርነት ባለድል አባቶቻችን ባለድል ሆኖ ሀገራችን በጥቁር ሕዝቦች በዓለም ላይ አይበገር ባይነቷ ነፃነቷ የጠበቀች ሀገራችን እንደሆነች አሁንም በዚህ በአትሌቲክስ በሩጫው አንድ ከሆንን፣ ፍቅር ከሆንን፣ በአንድነት ሆነን ተስማምተን ተዘጋጅተን ብንሰራ በቶኪዮም ደግሞ የበለጠ ድል ልናመሰግን እንችላለን። ስለዚህ አትሌቶች አንድ ላይ ሆናችሁ ስልጠና አሰልጣኞች በሚላቸው መሰረት በፍቅር ሆናችሁ የተሻለ ውጤት ለማምጣት በተለይ ፊታችን ያለው ኦሎምፒክ ከምንም በላይ ሁሉ ነገሮችን አቁማችሁ ለዚህ ለኦሎምፒክ ጥሩ ዝግጅት አድርጋችሁ ሀገራችን በተለያየ ሁኔታ የሚሰጠው ስም የሚለጠፍባት፣ መጥፎ ስም የሚለጠፍባትን በዚህ በሰላማዊ ድል አድርጎ በዓለም ገናናነቷ ኢትዮጵያ በሁሉ በሰላሙም ይሁን በነፃነቷ የምታደርገው በተግባር የሚያስመሰክሩበት ቢሆን እጅግ ደስ ይለናል። ስለዚህ በተለይ አትሌቶች ስፖርት አሰልጣኞች፣ ኢትዮጵያ ፌዴሬሽን ከአሁኑ ጊዜ ከሁሉ አስቀድማችሁ ለዚህ ኦሎምፒክ ዝግጅት አድርጋችሁ ያለ ሁሉ ነገር አድርጋችሁ ህዝቡም ሁሉ ከኋላችሁ ነው ያለውና ዝግጅታችሁ ጊዜ ሳትወስዱ በደንብ ተጠናክራችሁ እንድታደርጉ በዚህ እንደ አትሌትነቴ እንደ ኢትዮጵያዊነቴ ምክሬን እለግሳለሁ። ጊዜ ካለ ጊዜ ሳይጠፋ ከአሁኑ ዝግጅታችን የተጠናከረ አድርገን በቶኪዮ ኦሎምፒክ ውጤታማ ሆነን ሀገራችን ከፍ አድርገን ባንዲራችን እንድናውለበልብ ሁላችን መንፈሳዊ ቅናት ይኑርብን፣ እንነሳ እላለሁ። አመሰግናለሁ።